የራሴ ልጅ አይደለም፣ የመንገደኛ ምናምን ሰው ተደፈረኝ ምናምን።
ምንም መኪና ላሳልፍ ብላለች ብለው የኔ ልጆች ደወሉልኝ።
ጣልኩትና በኋላ እኔ ፖሊስ ተያዝኩኝ። ከፖሊስ ስትያዙ ጊዜ ደግሞ ወደዚህ ተመለስኩኝ።
ግን ከዛ በኋላ አፈር ትበላ ነበር። ትልቁ እሷን መጠበቅ ትልቁ አፈር ድንጋይ ነበር የምትበላ።
ያኔ ትተሽው ስትመጪ የስንት 2 ወር።
2 ወር።
ገና አራስ ነበርሽ አንቺ?
አዎ።
ገና መውለድሽ ነበር?
አዎ።
መሆን የምትፈልጊው መድረስ የምትፈልጊበት ደረጃ ምን ነበር?
በፊት ሰርቼ ቤት ምናምን ሰርቼ ራሴ መለወጥ ምናምን ነው የምንፈልገው። ግን ሴትየዋ በደንብ ጥሩ አይደለችም። እሷ ጋራ ተጣልቼ ነበረ።
ስንት ብር ሰርተሽ ነበር?
አሁን ያው በዛ ሰዓት 6000 ብር ነው። 6000 የሳውዲ 6000 ብር ነው።
የመን በረሃ ላይ የቀረው የወጣቷ ህልምና ተስፋ። ከአዲስ አበባ 212 ኪሎ ሜትር ርቀት ላይ በምትገኘው አርሲ ሮቤ ከተማ ተወልዳ ያደገችው ወጣት ህይወቷን ለመቀየር የነገ ህልሟን ለማሳካት ይሆነኝ ብላ ሳውዲ አረቢያ ተጉዛለች። ምንም እንኳን እንዳሰበችው ባይሆንም የህይወቴ መንገድ የስራዬ ቦታ ነው ብላ ሳውዲ አረቢያን የሞጥኝ ብላ ነበር። ሆኖም ግን በህመም ምክንያት ወደ ሀገር ቤት ተመለሰች። ከህመሟ ስታገግም ሻል ሲላትም በአየር ሄዳ ያልሆነላትን በባህር ልትሞክር ወሰነች። በህገ ወጥ መንገድም ጉዟን ጀመረች። የመን ላይ ስትደርስ ያላሰበችው ገጠማት። ባልፈለገችው ባልፈቀደችበት ስፍራ ተደፈረች። አቤት ብሎ የሚሰማት ወገን በሌለበት በረሃ ደሟንና እንባዋን እያዘራች ከህልሟ ስፍራ ለመድረስ ብዙ መከራ አየች። መደፈሯን እንጂ ማርገዟን ያላወቀችው ወጣት ዙቤይዳ ሁለት ነፍስ ሆና ስቃይዋ በረታ። የመን ከደረሰች በኋላም ወለደች። ገና ራሷን ለመቻል በረሃ የበላት ወጣት ልጇም ተከተለ። ይህም ሆኖ ከህልሟ ለመድረስ አልበገርም አለች። ጨቅላ ልጇን ይዛ ሳውዲ አረቢያ ደረሰች። ሆኖም ግን በሳውዲ መቆየት የቻለችው ለወራት ብቻ ነው። በአንዱ የቀን ጎዶሎ ልጇን እቤት ጥላ እቃ ለመግዛት በወጣችበት ቅጽበት በፖሊስ ተያዘች። ህልሟንና ጨቅላ ልጇን ሳውዲ አረቢያ ጥላ ታሰረች። ለወራት እስር ቤት ከቆየች በኋላም ወደ ኢትዮጵያ ተላከች። አሁን ራሷን ስታስተዋውቅ ከሳውዲ አረቢያ ተመላሽ ነኝ ትላለች። እዚህ እንደመጣች ግን ነገሮች ሁሉ ተለዋውጠው ነበር። ለአይምሮ ህመምም ተዳርጋ ነበር። አይምሮዋ የሆነውን ሊቀበል ስላልቻለ ሁሉ ነገር ተዘበራረቀባት። ህልምና ተስፋዋ መና ቀረባት። ወደ ቤተሰቦቿ አርሲ ሮቤ እንዳትሄድ አንዳችም ስልክ ቁጥር አታስታውስም። ነገሮች ተደራርበው ለአእምሮ ህመም አጋለጧት። በሴምሲ መብራት አካባቢ ኑሮዋን አደረገች። ባስ ያለባት ጊዜ መንገደኛውን በድንጋይ እያባረረች፣ መለስ ያለላት ጊዜ ደግሞ ጥጓን ይዛ እየኖረች ሰነበተች። በዚህ መካከል ግን በሰዎች ዓይን ውስጥ ገብታ ኖሮ ኧረ አንዲት ወጣት የአይምሮ ህመም ታማሚ እንዲሆናለች የሚለው ጥቆማ ለቦርናጌን የአይምሮ ህሙማን ማዕከል ደረሰና ከዛ ስፍራ አነሷት። አሁን ትንሽ ስታገግም የሆነውን ሁሉ ማስታወስ ጀመረች። ከህመሟ ጋር ወዲህ የቤተሰቧ ናፍቆት፣ ወዲያ የመከራ ፍሬዋ የአብራኳ ክፋይ ድንገት የተለየችው ልጇ በሳውዲ ቀርተው በህመም ላይ ሌላ ህመም ሆነውባታል። ምናልባት ይህቺ ወጣት ቤተሰቦቿንና ልጇን ማግኘት ብትችል የጤናዋ ሁኔታ ይበልጥ ሊሻሻል እንደሚችል እናምናለን። በተለያየ የዓለም ክፍል የምትገኙ እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ይሄን ቪዲዮ share አድርጋችሁ ቤተሰቦቿ መመልከት እንዲችሉ እንዲሁም ደግሞ በሳውዲ አረቢያ ልጇ ስላለበት ሁኔታ የሚያውቁ ኢትዮጵያውያን ካሉ መረጃ መስጠት እንዲችሉ የእናንተን ድጋፍና እርዳታ እንጠይቃለን። ከወጣት ዙቤዳና ከቦርናጌን የአእምሮ ህሙማን ማዕከል መስራችና ስራ አስኪያጅ ከሆነችው ወይዘሮ ኪያ ስብሀት ጋር እንዲህ ተጨዋውተናል። ወጣት ዙቤዳን ስንመለከት ግን ምናልባት ህልምና ተስፋቸውን በረሃ የበላባቸው ምን ያህል እህቶችና ወንድሞች ይኖሩ ስንል አሰብን። ፈጣሪ ያግዛችሁ።
ስሜ ዙቤይዳ ነኝ።
ዙቤይዳ።
አዎ ዙቤይዳ፣ ከሳውዲ አረቢያ ተመላሽ ነኝ። አሁን ግን ትንሽ ያመኛል። አሁን ዳንኩኝ፣ ደህና ነኝ። በደንብ ቤተሰቦች ስልክ ቁጥር ጠፋ ነበረ። ቤተሰብ ስልክ እያስታወስኩኝ ወደ ቤተሰብ ለመሄድ ነው የምፈልገው።
የት ናቸው ቤተሰቦችሽ? መቼ ነበር ወደ ሳውዲ አረቢያ የሄድሽው?
ቤተሰቦቼ ወደ አርሲ ሮቤ ናቸው ያለ የሄድኩኝ። አሁን አንድ አመት 5 ወር ምናምን ይሆናል። እስር ቤት 6 ወር ምናምን ይሆናል። ወደ 7 ወር ምናምን እስር ቤት።
እስር ቤት።
ታስረሽ ነበር እዛ?
አዎ።
ምን አጥፍተሽ? የመኖሪያ ፍቃድ?
አዎ፣ የመኖሪያ ፍቃድ አዎ፣ የለም።
በምን እንዴት ነው የሄድሽው? እስቲ ጉዞሽ?
በባህር በአየርም ሄጄ ነበረ፣ በባህርም ለሁለተኛ ተመለስኩኝ።
አሁን ስሰማ ልጅ ሁሉ ትተሽ ነው የመጣሽው አሉ።
አዎ።
እንዴት ነው የሆነው? የራስሽ ልጅ ነው?
የራሴ ልጅ አይደለም፣ የመንገደኛ ምናምን ሰው ተደፈረኝ ምናምን።
Okay፣ ደፍሮሽ?
አዎ።
አንቺን ደፍረውሽ ነው?
አዎ።
እሺ፣ ደፍረውሽ ወለድሽ?
አዎ።
የዛው ሀገር ዜጋ ነው ወይስ ሌላ?
አይ አዎ፣ የዛ ሀገር ዜጋ ነው።
ወለድሽ?
አዎ።
የት ሆነሽ ወለድሽ?
የመን።
የመን ሆነሽ ገና እየሄድሽ እያለ በስደት?
አዎ።
ከዛስ ልጅሽን እንዴት አረግሽ?
ጥዬ ሄድኩኝ።
የት ጣልሽው?
ቤት ነበረ።
ከዛ ወጥተሽ ነው?
አዎ።
ከዛስ?
ከዛ ጣልኩትና በኋላ እኔ ፖሊስ ተያዝኩኝ። ከፖሊስ ስትያዙ ጊዜ ደግሞ ወደዚህ ተመለስኩኝ።
እና አሁን ልጅሽ ማን ጋር ነው?
ማንም ጋር አይደለም፣ ግን ከሰው ጋር ናት። ያው አንድ ነገር ሴት አለች፣ ከእሷ ጋር ናት እንጂ ማንም ጋር አይደለችም።
ስሟን አታውቂውም? የሴቷ?
ሴቷ አውቃለሁ፣ ግን ስልክ ቁጥር የለኝም።
ስሟ ማን ነው?
ስሟ እንትን ፋጡማ።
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 አዎ።
ስለዚህ ምናልባት ፋጡማ ይሄንን ፕሮግራም እያየች ከሆነ ያንቺን ደህንነት ካወቀች ስለ ልጅሽም ትነግርሻለች አይደለ? ምን ያህል ጊዜ ነበረው አንቺ ስትያዢ?
አሁን እኔ አላውቅም ራሴ።
እድሜውን።
አይደለም፣ ልጁ በወር ነው የልጁ እድሜ?
የልጁ እድሜ አዎ፣ የልጁ እድሜ 3 ወልጄ 2 ወር ምናምን ጣልኩት።
ትተሽ የመጣሽው?
ከጣልኩት 2 ወር ምናምን ነው።
ቆይ አይደለም፣ የስንት ወር ልጅ ይሆናል?
የሁለት አሁን።
አሁን አይደለም፣ ያኔ ትተሽው ስትመጪ የስንት ወር ልጅ?
ሁለት ወር።
2 ወር።
ገና አራስ ነበርሽ አንቺ?
አዎ።
ገና መውለድሽ ነበር?
አዎ፣ የ2 ወር ምናምን ነው።
እቃ ልትገዢ ስትወጪ ነው የተያዝሽው?
አዎ።
ተደብቀሽ ነበር የምትኖሪው?
አዎ።
ምንድን ነበር መተዳደሪያሽ? እዛ ትሰሪ ነበር? ምንድን ነው?
አዎ፣ ልሰራ ነበረ ስራው የጽዳተኛ ስራ ምናምን።
የጽዳት።
አዎ።
ስም አውጥተሽለታል?
ስም አዎ።
ማን አልሽው?
ሙሐመድ።
መሐመድ ነበር ያልሽው።
አዎ።
ስትወልጂ ማን ነበር አጠገብሽ? አረሱሽ?
አይ፣ ሴቶች አሉ።
አንድ ላይ ነበር በተሰባስባችሁ የምትኖሩት?
አዎ፣ አንድ ላይም ነበረ፣ የተጣሉ ምናምንም ነበረ። ሐኪም ቤት ነው የተወለድኩኝ።
የወለድሽው ሐኪም ቤት ነው?
ሐኪም ቤት ነው።
ከሐኪም ቤት ወደዛ መጣሽ።
አዎ።
ምን አካባቢ ነበርሽ?
ወደ ሰነአ ምናምን ሰነአ።
የመን ማለት ነው። በአየር ከሄድሽ በኋላ ለምን ተመለሽ?
በዛ ሰዓት ያምኛል ትንሽ መድኃኒት ምናምን ድግምት ምናምን ስለተደገሙኝ እዛ ስራ ቦታ ማለት ነው። ከዛ ተመለስኩኝ፣ ወደ ባህር ሄድኩኝ። በባህር አሁን ተመለስኩኝ። አሁን ደግሞ ደህና ነኝ። በቃ ሁሉም እንትን ምናምን ጠፋ ነበረ። አሁን ደህና ነኝ። ትንሽ ራሴ ያምኛል። ራሴ ከዳንኩኝ አሁን ደህና ነኝ፣ በደንብ ደህና ነኝ።
በባህር ስትሄጂ ምን ያህል ጊዜ ፈጀብሽ?
3 ወር ምናምን።
በእግር ነበር የምትሄዱት?
አዎ፣ በእግር፣ አዎ። በእግር ምናምን መሀል በእግር ምናምን አለ፣ በእንትንም አለ፣ በመኪና ምናምንም አለ። ከዛ በእንትን አለ፣ በጀልባ ምናምን አለ።
ባህርም ታቋርጣላችሁ?
አዎ፣ እንደዚህ ነው።
አሁን ቤተሰቦችሽ ማን ማን ይባላሉ? እንደው እስቲ አርሲ ሮቤን ያልሽ?
አዎ፣ ቤተሰቦች አባቴ አህመድ አሳበል፣
እሺ።
እናቴ መኪያ ሁሴን፣ እህቶቼ አሚን አህመድ፣ አንድ ደግሞ በድርያ።
እነሱ አሁን ሳውዲ እንዳለሽ ነው የሚያውቁት?
አዎ፣ እዚህ እንዳለ አላወቀችም እነሱ።
እዚህ እንዴት ገባሽ ወደዚህ ማዕከል?
ወደዚህ ያው ወደ መንገደኛ አየር ላይ ሲወርድ ወደ መንገደኛ ምናምን ይዞርኩኝ ነበረ። ከመንገድ ላይ ወደዚህ የመጡኝ ሁለት ሰው ምናምን ናቸው።
አሁን እዚህ በደንብ አገልግሎት አገኘሽ?
አዎ።
አሁን ደህና ነሽ?
ደህና ነኝ። አሁን ደህና ነኝ።
ይሄን ፕሮግራም ቤተሰቦችሽ ቢመለከቱ ምን ትነግሪያቸዋለሽ?
እዚህ ነኝ፣ ደህና ነኝ። መጡ ሰዱኝ። እዚህ ነኝ፣ ደህና ነኝ። አዲስ አበባ ነኝ። አሁን ገባሁኝ ክፍለ ሀገር። እዚህ አዲስ አበባ ነኝ።
እንግዲህ ያዩታል ብለን እናስባለን። በእርግጠኝነት አርሲ ሮቤ ያሉ ልጆች ይሄን ፕሮግራም መከታተል የሚችሉ በተለያየ ቦታ ላይ የሚገኙ አንቺን የሚያውቁሽ ብዙ ይሆናሉ ብዬ አስባለሁ።
አብሮ አደግ ጓደኞችሽ እስቲ የምታስታውሻቸውን ወይ ሌላ አገር ከሳውዲ አረቢያ ውጭ ያሉም ካሉ እዛ የምታውቂያቸው ሰዎች ካሉ እስቲ የቤተሰቦችሽን ቁጥር ሊያውቁ ይችላሉና አስታውሻቸው።
የውጭ ሀገር ያሉት ጓደኞች ናቸው። እነሱ ምንም አላዋቀቸው አሁን።
አሁን ዘነጋሻቸው። በስምስ ታውቂያቸዋለሽ?
አዎ፣ እንደዚህ ነው። አሁን ስልክ ጠፋ ነበረ።
ስማቸው ማን ነው የሚባለው? ውጭ ሀገር አብረውሽ የነበሩት?
አንድ ስሟ ሩቅያ ይባላል። አንድ ደግሞ ስሟ ነጃ ትባላለች። አንድ ስሟ ደግሞ እንትን ትባላለች፣ ሪታጅ ትባላለች።
ሶስት ናቸው።
አንድ ደግሞ ስሙ ፋጡማ ናት። አንድ ደግሞ ስሙ እንትን ናት፣ ሪሃን።
ሪሃን የምትባል እዛ ሳውዲ አረቢያ ነው።
አዎ፣ እንደዚህ ናቸው።
እስር ቤት 7 ወር ቆየሽ?
አዎ፣ 7 ወር ነው።
ከዛ በኋላ ነው ከእስር ቤት አምጥተው ወደዚህ ወደ ኢትዮጵያ የመለሷችሁ?
አዎ።
ወረቀት ስለሌለሽ?
አዎ፣ ወረቀት ስለሌለኝም አዎ፣ እንደዚህ ነው።
ምንድን ነበር ህልምሽ? መሆን የምትፈልጊው መድረስ የምትፈልጊበት ደረጃ ምን ነበር?
በፊት ሰርቼ ቤት ምናምን ሰርቼ ራሴ መለወጥ ምናምን ነው የምፈልገው። አሁን ደግሞ እንደዚህ አይደለም። እዛ ስራ ቦታ ብዙ ዳና ነኝ፣ ግን ስራ ዳና ነው። ስራ ምንም ችግር የለም። ግን ሴትየዋ በደንብ ጥሩ አይደለችም። እሷ ጋራ ተጣልቼ ነበረ። ስለዚህ አሁን ደግሞ ደህና ነኝ።
ስትመጪ ግን ገንዘብ ይዘሽ አልመጣሽ?
ገንዘብ ምንም የለኝም።
ያኔ ስትመጪ ከዛ
መጀመሪያ ቤት ውስጥ ጥዬ ወጣሁኝ። እዛ ስጣሉት ማለት ነው። ከስጣል ጊዜ ከየአንድ አመት 5 ወር ምናምን ይሆናል፣ 6 ወር፣ የአንድ አመት 6 ወር ቤት ውስጥ ጥዬ ወጣሁኝ።
ገንዘቡን ሳትይዢ?
አዎ። የሁለተኛ ደግሞ እንትን ነው፣ የሁለተኛ ደግሞ ያው የአሁን ነው በባህር የሄድኩኝ ጊዜ ማለት ነው። ግን አማርኛ ትንሽ ይቸግረኛል።
ስንት ብር ሰርተሽ ነበር?
አሁን ያው በዛ ሰዓት 6,000 ብር ነው። 6,000 የሳውዲ 6,000 ብር ነው አዎ።
የሰራሽው። ታዲያ ይዘሽው አልመጣሽም?
አልመጣኝም። ምንም እዚህ አልመጣም፣ ባዶ ነኝ።
ድካምሽ እንዲሁ ከንቱ ቀረ።
አዎ።
አይዞሽ፣ እንኳን በጤና መጣሽ፣ እንኳን አሁን ደህና ሆንሽ። እሺ፣ ቤተሰቦችሽም ካዩ ያገኙሻል፣ born again እንደሆንሽ በዚህ አጋጣሚ ያውቃሉ። አሁን አንቺ ህልምሽ እነሱን ማግኘት ብቻ ነው።
አዎ፣ እነሱ ብቻ ነው የምፈልገው።
ምን ያህል ጊዜ ሆናት ወደዚህ ማዕከል ከገባች?
አንድ 3 ወር፣ 3 ወር ወይ 2 ወር ከ10 ከ15 ቀን፣ ከ2 ወር እስከ 3 ወር ባለ ጊዜ ውስጥ
እንዴት ባለ ሁኔታ ነው ወደ እናንተ የመጣችሁ?
እዚህ የተባበሩት ጋር ሲኤምሲ መንገድ ላይ ምንም መኪና ላሳልፍ ብላለች ብለው የኔ ልጆች ደወሉልኝ። ምን ይሻላል በቃ ከዚህ ሁለት ልጆች ላኮኝ፣ ተሯሯጡ። አንድ የቤተሰብ መኪና ነበረ፣ እሱ ውስጥ ከተው ይዘዋት መጡ። በጣም በጊዜው በጣም ከባድ ነበረ። ግን ከዛ በኋላ አፈር ትበላ ነበር። ትልቁ እሷን መጠበቅ ትልቁ አፈር ድንጋይ ነበር የምትበላ። አሁን እንዳየሻት ቆንጆ።
አሁን በደንብ ደህና ነች።
ወይ በጣም ደህና ነች። በጣም እንደዚህም communicate አታደርግም ነበረ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እጅግ በጣም ልብ የሚነካ ታሪክ ነው። እንግዲህ ዙቤይዳ አርሲ ሮቤ ያሉ ቤተሰቦቿን አድራሻ አታለች። እንግዲህ ብትሄጂ ታውቂዋለሽ ቤቱን? አሁን አርሲ ሮቤ በወስድሽ ታውቂዋለሽ? እንግዲህ አውቀዋለሁ እያለች ነው። ግን ደግሞ ቤተሰብ መጥቶ ከዚህ ቢረከባት ከዚህ ማዕከል ለመውጣት ቤተሰብ ኃላፊነት ወስዶ መረከብ ስላለበት እንዲሁ እንድትሄድ አይፈቀድም። ይህንን ያያችሁ የሸገር ኢንፎ ሚዲያ ተከታታዮች በምትችሉት አቅም ብታግዟት እንላለን። እንዲሁም ደግሞ አሁን እንደሰማነው እንግዲህ ተመልሳ ከሳውዲ ከመጣች በኋላ መልሳ ኑሮን ለማሸነፍ በባህር ነበር እንግዲህ ምርጫው አድርጋ የሄደችው። በዚህም እጅግ በጣም በተጎሳቆለ በተንገላታ ሁኔታ ጉዟንም ስታደርግ የመደፈር አደጋም ደርሶባት ልጅም ወልዳለች። ልጇን እዛ ጥላ ነው እንግዲህ ተይዛ የመጣችው። ባላሰበችበት ባልተዘጋጀችበት ሁኔታ ልጇን ትታ ነውና የመጣችው። ምናልባት የዙቤዳ ልጅን ይዛችሁ ያላችሁ ደጋግ ኢትዮጵያውያን ካላችሁ ወይም ደግሞ ስለ እሷ ታሪክ የምታውቁ እናትና ልጅን በማገናኘት እንድታግዙን እንድትረዱን በአክብሮት ነው የምንጠይቀው። ወደ Born Again መደወል ይቻላል። እንዲሁም ደግሞ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል መደወልና አስተያየት መቀበል ይቻላል። የዚችን ወጣት ልጅና ቤተሰብ በማገናኘት እንድታግዙን እንድትረዱን ስል በአክብሮት ጠይቃለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።